ሰላም ሰላም ቤተሰቦች፣ እንደምን ቆያችሁ? መድኃኒት በዱቤ ወስደው የማይከፍሉ የጤና ተቋማት የባንክ ሂሳባቸው ላይ እንዲቆረጥ የኢትዮጵያ መድኃኒት አቅራቢ አስታውቋል ማለት ነው። በድጋፍ የሚመጡ መድኃኒቶች በነፃ፣ መደበኛ የሚባሉ መድኃኒቶች ደግሞ በብድር ለጤና ተቋማት እንደሚያቀርብ የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር አቶ ሰሎሞን ንጉሴ ተናግረው ነበረ። ይሁን እንጂ የጤና ተቋማቱ በዱቤ የሚወስዱትን መድኃኒት ክፍያ በተገቢው ጊዜ ስለማይከፍሉ የሌሎች ተቋማትን አሰራርና ተሞክሮ ተግባራዊ ለማድረግ መታቀዱን ጨምረው ገልጸዋል። የጤና ተቋማቱ በተለያዩ ምክንያቶች ዕዳቸውን መክፈል አለመቻላቸውን የገለጹት አቶ ሰሎሞን ክፍያውን እንዲፈጽሙ ለማድረግ በግዴታ የባንክ ሂሳባቸው የመቀነስ አሰራር እዘረጋለው ብሏል። የገቢዎች ሚኒስቴርና የጉምሩክ ኮሚሽን ግብርና ቀረጥ በጊዜ የማይከፍሉ ተቋማትን ከባንክ ሂሳባቸው የመቁረጥ አሰራር እንዳላቸው ገልጸው ይህንን ተሞክሮ መድኃኒት በዱቤ ወስደው በማይከፍሉ የጤና ተቋማት ላይ ለመተግበር መታቀዱንም አክለዋል። እዚህ ውሳኔ ላይ የተደረሰው ማህበረሰቡ በወቅቱ መድኃኒት እንዲያገኝ ለማድረግ መሆኑን ገልጸው በ2 ወራት እንዲከፍሉ እቅድ ተሰጥቷቸው ባልከፈሉት ላይ ከባንክ ሂሳባቸው እንዲቆረጥባቸው የሚደረግ አሰራር መኖሩን ተናግረዋል። ይህንን አሰራር ተግባራዊ በማድረግ ማህበረሰቡ ተገቢውን የመድኃኒት አቅርቦት እንዲያገኝ ለማድረግ እንደ ሁለተኛ አማራጭ መወሰኑንም ገልጸዋል። የብድር ስርዓቱ የጤና ተቋማቱ ዕዳቸውን ባለመክፈላቸው በ2016 በጀት ዓመት ብቻ 1.9 ቢሊዮን ብርና ያልተከፈለ ዕዳ እንዳለባቸው አስረድተዋል። ዕዳቸውን ካልከፈሉ የጤና ተቋማት አብዛኞቹ ትላልቅ ሆስፒታሎች መሆናቸውንና ጥቁር አንበሳ፣ ዘውዲቱ፣ ጳውሎስ፣ ፈለገ ሕይወትን ጨምሮ 20 ሆስፒታሎችና ሌሎች የጤና ተቋማት እንዳሉበት ተጠቁሟል። ከዚህ በተጨማሪ በወቅቱ ዕዳቸውን ያልከፈሉ የጤና ተቋማትን በሕግ መጠየቅ ሌላኛው መፍትሄ መሆኑን ምክትል ዋና ዳይሬክተር አስረድተዋል። በዘላቂነት የመድኃኒት ክፍያ ዕዳ እንዳይኖር ለማድረግ ውል የተገባለት የመድኃኒት አቅርቦት ስርዓት የተዘረጋ መሆኑን፣ የጤና ተቋማትም የመድኃኒት በጀታቸውን በቀጥታ ለታለመለት ዓላማ እንዲያውሉ ይደረጋል ብለዋል። አሰራርን ተግባራዊ ለማድረግ 32 ሆስፒታሎች ተመርጠው ወደ ትግበራ መገባቱን ገልጸው አሁንም ዕዳ ያለባቸው ተቋማት በዚህ ስርዓት መካተታቸው ተገልጿል። እንደ አቶ ሰሎሞን ገለጻ የጤና ተቋማት ያለባቸው 1.9 ቢሊዮን ብር ዕዳ ስለሆነ መድኃኒት የወሰዱት ደግሞ ከውጭ ምንዛሬ ተመን በፊት በመሆኑ ዕዳቸውን ቢከፍሉ እንኳን በማሻሻያው ምክንያት ግማሽ ያህል ነው የሚሆነው ብለዋል። ውድ ቤተሰቦቼ፣ በቪዲዮ የማልመጣበት ምክንያት እኔ የምሰራቸው ቪዲዮዎች ያን ያህልም ህዝቡ ጋር እየደረሱ ስላልሆነ በቪዲዮ መምጣት ብዙም እያቆምኩ ነው ማለት ነው። ምናልባት አንዳንድ ለእናንተ መናገር ያለብኝ ጉዳዮች ሲኖሩ በቪዲዮ መጣለው፣ ካልሆነ ግን እንዲሁ በ voice ብቻ ወደ እናንተ የምደርስ ይሆናል ማለት ነው። አዳዲስ የሚባሉትን መረጃዎች ወጣ ወጣ ያሉትን ወደ እናንተ አቀርባለሁ። ሰው ደግሞ በደንብ ሲያቀኝና የኔን የምሰራቸውን መርሃ ግብሮቼን መከታተል ሲጀምር በቪዲዮ እየመጣው ብዙ ቁም ነገር ያላቸውን ነገሮች ምነግራችሁ ይሆናል ማለት ነው። በጣም ስለምትከታተሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። ሰላም።